ገዳማችን የአዲስ ኪዳንና የብሉይ ኪዳን መምህር የሆኑት ጉባኤ አስፍተው እያስተማሩ ያሉት የኔታ አረጋዊ በሪሁን ይሆናሉ። በቀጥታ ወደ መምህራችን።
መላከ ብርሃን መገርሳ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ መላከ ብርሃን ቆሞስ አባ ማርያም አለማየሁ የታላቁ ደብረ ታቦር ቅዱስ ገብርኤል ገዳም፣ መላከ ኃይል ሊቀ ጠበብት ወርቅ ዋለ የመስቀለ ኢየሱስ ክርስቶስ ቤተክርስቲያን አስተዳዳሪ፣ መላከ መንክራት ፍስሐ ካሳሁን የደብረ መንክራት በዓለ እግዚአብሔር አስተዳዳሪ፣ መላከ ገነት ዮሐንስ ጥሩነህ የደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ መላከ ሰላም አባ ገብረ ሕይወት ተክለ መድኅን የቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ መላከ ገነት ብዙ ናቸው መሰለኝ፣ ጥበቡ ሲራክ የደብረ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የሁላችንም አባት መላከ ብስራት ቆሞስ አባ ኪሮስ መለሰ፣ ሁላችሁም የታላቁን ሰማዕት ቅዱስ ቂርቆስን በዓል በድምቀት ተገኝታችሁ ያከበራችሁልን አባቶቻችን፣ ካህናት፣ ዲያቆናት፣ መምህራን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አረፈዳችሁ? አሜን። አባቶቻችን አምላክ ዛሬም ዘወትርም ለዘላለሙ ክብር ምስጋና ይድረሰው። ቅበላ ነው። ሰዓቱ ደግሞ ሐሙስ ነው። አጭር ትምህርት ብቻ ነው የማስተምረው፣ ረጅም ትምህርት አላስተምርም። ስንሰማው የቆየ ነው በሙሉ ምናልባት ስጋችን ባይሰማም ነፍሳችን ትሰማዋለች ብዬ አስባለሁ እና ሁሉም የሰንበት ትምህርት ቤቱ፣ የወረዳ ማዕከሉ፣ የቤተክርስቲያን ሊቃውንት እነዚህ ሁሉ ያገለገሉት ትምህርት ነው እና አንዳንድ ጊዜ እኛም እንድንሰማ መሆን አለብን፣ እነሱም ደግሞ እንዲሰማ ማድረግ አለባቸው። በዚያ ልክ ተግባብተን በቤተክርስቲያን እያገለገልን ያለን። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር፣ በነገሥታቱ ፊት ቁሜ ስምክን፣ አንድነትክን፣ ሶስትነትክን፣ ቅድምናህን፣ ድህርናህን እመሰክራለሁ፣ እናገራለሁ። በምናገረው ወንጌልም አላፍርም። ወአነብብ ትእዛዘከ፣ ኢታምልክን ዘወትር እናገራለሁ፣ አነባለሁ። ወኢይረስዕ ቃለከ። ዘአምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ሰማያዊ ወመላእክትየ ቅዱሳን ኅሩያን እለ እምቅድመ ዓለም። ቅድመ ዓለም ለምስጋናዬ ጌጥ አድርጌ የፈጠርኳቸው በመላእክት ፊት በሰማያዊ አባቴ በእግዚአብሔር አብ ፊት እኔም ልጄ ወዳጄ እለዋለሁ። የኔን ስም ሳይፈራ ሳይጠራጠር ለሚመሰክርልኝ ሰው ሁሉ እኔም ደግሞ በሞቱ ጊዜ ምስክር እሆነዋለሁ፣ ልጄ ወዳጄ እለዋለሁ ይላል። ይህ በዳዊት መዝሙር ውስጥ የምናገኘው በ118 ዳዊት መዝሙር ላይ የምናገኘው ነው። ዛሬ በዓሉን የምናከብርለት ታላቁ ሰማዕት የቅዱስ ቂርቆስ በዓል ነው። የዚህ ቦታ ጥንታዊ ባለቤትም እሱ ነው። ታዲያ ገብርኤል ለምን ገነነ ካላችሁ፣ ቂርቆስ ባለበት ገብርኤል፣ ገብርኤል ባለበት ቂርቆስ፣ ሁሉም አብረው ነው የሚኖሩት። የቅዱስ ቂርቆስ ባለሟል ቅዱስ ገብርኤል ነው። የቅዱስ ገብርኤል የአማላጅነቱ መገለጫ ቅዱስ ቂርቆስ ነው። የኃይሉ መገለጫ የታምራቱ መገለጫ ቅዱስ ቂርቆስ ነው። ስለዚህ ገብርኤል ባለበት ሁሉ ቂርቆስ አለ፣ ቂርቆስ ባለበት መልአከ ብርሃን ቅዱስ ገብርኤል አለ ማለት ነው። እንግዲህ ሰማዕታት ሰማዕታት ይባላሉ፣ ምስክሮች ማለት ነው። ምስክሮች ሰው ለእግዚአብሔር በዚህ ዓለም ሶስት አካላት በምልአት፣ በርቀት፣ በቅርበት፣ በልጅነት ያመሰግኑታል። የመጀመሪያዎቹ ትዳር ይዘው ልጅ ወልደው ሀብት ንብረት አፍርተው ነግደው አትርፈው በሐሰት ሳይሆን በእውነት ነግደው አትርፈው አስራቱን በኩራቱን ቀዳማያቱን አውጥተው ቤተክርስቲያን ሰርተው ሥጋውን ደሙን ተቀብለው ንስሐ ገብተው ከብረው የሚኖሩ እነዚህ የእግዚአብሔር ምስክሮች ናቸው። ያ ማለት እኔና እናንተ ማለት ነው።
በሁለተኛ ደረጃ ምንት ይበቁ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው በስልጣኑ፣ በሀብቱ፣ በንብረቱ፣ በጉልበቱ፣ በጀግንነቱ ይህን ዓለም ቢገዛ ቢነዳ፣ እንደ ገል ቀጥቅጦ እንደ ሰም አቅልጦ ቢገዛው ለነፍሱ የሚሆናትን ስራ ካልሰራ፣ ካልጾመ፣ ካልጸለየ፣ ንስሐ ካልገባ፣ ወደ እግዚአብሔር ካልተመለሰ፣ ስጋውን ደሙን ካልተቀበለ አይጠቅመውም። በዚህ ዓለም ባለስልጣን መሆኑ፣ ባለጸጋ መሆኑ፣ ጉልበታም መሆኑ፣ ተኳሽ መራሽ መሆኑ፣ ቀዳሽ አወዳሽ መሆኑ የሚጠቅመው ምንም ነገር የለም። ለነፍስ የሚጠቅመውን ነገር እስካልሰራ ድረስ፣ ስራ ሁሉ በበረከት እስካልሆነ ድረስ የሚጠቅመው ምንም ነገር የለም ያለውን ሰምተው፣ ይህ ከሆነ በስጋችን ሀብታም መሆን፣ በስጋችን ባለስልጣን መሆን፣ በስጋችን ጉልበታም መሆን፣ በስጋችን ኃይለኞች መሆን፣ በአእምሯችን ስጋዊ ጥበብ ብንራቀቅ፣ ብንፈላሰፍ፣ ወደ ታች እስከ በርባሮስ ወደ ላይ እስከ ጽርሐ አርያም ድረስ ብንሄድ ለነፍሳችን የሚጠቅም ነገር ከሌለው ብለው ይህን ዓለም ጥለው የመነኑ ባሕታውያን ጻድቃን እንላቸዋለን። እነዚህ የህሊና ውጊያ፣ የህሊና ትግል፣ የህሊና ሩጫ፣ የሞራል የስብዕና ሩጫ አለባቸው። ውጊያቸው ከባድ ነው። በዚህ ዓለም የምንኖረው ሰዎች ትግላችን ከገንዘብ ጋር ነው። ትግላችን ከስልጣን ጋር ነው። ስልጣን እንደሚታወቀው ተወዳጅ ነው። ሀብት ተወዳጅ ነው። ልጆች፣ ባሎች፣ ሚስቶች ተወዳጅ ናቸው። እነዚህን ሁሉ ትቶ ስለ እግዚአብሔር ራስን ማስገዛት፣ ስለ እግዚአብሔር ራስን መስጠት እጅግ ትልቅ ፈተና ነው። ትልቅ ውጊያ ነው። ከባድ ውጊያ ነው። የጻድቃን ከዚህ የሚለየው የባሕታውያኑ ይህን ዓለም ሁሉንም ነገር ጥለው ይህን ዓለም ላለማየት ወስነው በዚህ ዓለም የነፍስ ስራ ብቻ ለመስራት ከነሱ አልፎ ለሌላው በረከት እንዲያስገኙ በዓይናቸው ያዩት በእግራቸው የረገጡት ሁሉ እንዲባረክ እንዲቀደስ ትግላቸው ከመደበኛ ጠላታችን ከሰይጣን ጋር በቀጥታ ነው፣ በቀጥታ ነው። ምክንያቱም ገዳሙ ውስጥ ረሃብ አለ። ሲርባቸው ሰይጣን እጅግ ባልትና አዋቂ የሆነ ሴት የሰራችው የወጥ ሽታ አምጥቶ ያሸታቸዋል። ምንም ሰው በሌለበት በረሃ ጭው ባለው ጭል ባለው ምንም ነገር በሌለበት አምጥቶ ሽታውን በአፍንጫቸው ያሸታቸዋል። ሲርባቸው ምን እንዲሆኑ? ዓለሙን ጥለው እንዲሄዱ። የእግዚአብሔርን ከገዳም ወጥቶ በዚህ ዓለም ሆኖ ማገልገል ይቻል የለም ወይ? አብርሃምን እግዚአብሔር አገልግሎት የለም ወይ? ይስሐቅ እግዚአብሔርን አገልግሎት የለም ወይ? ያዕቆብ እግዚአብሔርን አገልግሎት የለም ወይ? እኛስ እንደዚያ እንዳንሆን ማንሆን ለምንድን ነው? በዚህ ሁሉ መከራ አራዊት ባሉበት፣ ረሃብ ባሉበት፣ ጽም ባለበት፣ ውሃ በሌለበት፣ ምንም ነገር በሌለበት ብለው ገዳሙን ጥለው እንዲሄዱ ያን የወጥ ሽታ ያን የእንጀራ የትኩስ እንጀራ መዓዛ ብቻ ያሸታቸዋል። በዚያ ሌሊት ጦማቸውን ያድራሉ። ቅጠል ነበር የሚበሉ ከነ ቅጠሉ ይተውታል። አፈር ነበር የሚቅሙ ያን ከነዚያውም ይተውታል። ለምን? ሰይጣን እንደቀረበ በዚያ ወቅ ተብሎ ተጽፏልና። በሌላ በኩል እኛ ከዚህ በረሃ ውስጥ ያገኘነው ነገር ምንድን ነው? ሚስት አግብተን፣ ትዳር መስርተን፣ ሀብት አፍርተን፣ ሰጥተን፣ መጽውተን፣ የሚቀድስ የሚያወድስ የሚሰብክ የሚያስተምር መምህር ልጅ ወልደን እግዚአብሔርን የማናስደስተው የሚል ሀሳብ በልቡናቸው ይጭርባቸዋል። ይህን ጊዜ ምን ያደርጋሉ? ከላያቸው ላይ ያለቀ የነተበ አሮጌ ልብስ ነው ያለውና ያችን አውልቀው እንደ መተማ፣ እንደ ሽንፋ፣ እንደ አፋር፣ እንደ ሰመራ ካለው፣ እንደ ሎጊያ ካለው በረሃ ይሄዱና ራቁታቸውን ከደረቁ አሸዋ ላይ ይንከባለላሉ። ይሄ መጥፎ ስጋርን ስሜቱን ያመጣው ይቀጠቅጡታል። ራሳቸውን ይወጋሉ፣ በረሃብ ራሳቸውን ይወጋሉ፣ ከምድረ በዳ ባለው ነገር ሁሉ። እነዚህ ባሕታውያን ናቸው። ስለ እግዚአብሔር ብለው ዓለሙን የተዉ፣ ስለ እግዚአብሔር ብለው ሹመቱን፣ ሽልማቱን፣ ክብሩን የተዉ፣ ስለ መንግሥተ ሰማያት ብለው ዋጋ እየከፈሉ ያሉ፣ ስለ ትውልዳቸው ብለው ዋጋ እየከፈሉ ያሉ ናቸው። እነዚህ ባሕታውያን ድንገት ከተቀመጡበት የሽቱ መዓዛ ያሸታቸዋል። የሽቱ መዓዛ ያን ጊዜ በአፍንጫቸው ምን ያደርጋሉ? ለአንድ ቀን ለሁለት ቀን ሊያስነጥስ የሚችል ሊያስለቅስ የሚችል ቅጠል ጨምቆ በአፋቸው ይጨምራሉ። ሽታውን ያመጣው አፍንጫ መሆኗ መቅመስ አለበት ሲል መቀጣት ሰይጣን እያንዳንዱን አካላችን የጦር መሳሪያ አድርጎ ነው የሚወጋ። ሰይጣን በባህሪው መዘሞት አይችልም፣ ዝሙት መፈጸም አይችልም። ስለዚህ ዝሙት ለማሰራት የእኛን አካል ነው፣ የእኛን ዓይን ይጠቀማል፣ የእኛን አፍንጫ ይጠቀማል፣ የእኛን ጆሮ ይጠቀማል፣ የእኛን አካል ይጠቀማል። በአጠቃላይ ሰይጣን በራሱ ግዙፍ የሆነ ነገር መስረቅ አይችልም። ስለዚህ ማንን ይጠቀማል? የእኛን እጅ፣ የእኛን እግር፣ የእኛን ሀሳብ፣ የእኛን ልቡና፣ የእኛን ሞራል፣ የእኛን ኑሮ ይቆጣጠራል። እኛን የሚዋጋን በእኛ በራሳችን አካል ነው። አንዳንድ ሰው ለቤቱ መጠበቂያ ብሎ መሳሪያ ገዝቶ ልጁን፣ ሚስቱን፣ ራሱን ገሎ ያውቅ እንደዚያ ማለት ነው። መሳሪያ የተገዛው የቤት መጠበቂያ እንዲሆን፣ ነገር ግን ይባረቅና ወይ ሚስቱን ወይ ልጁን ወይ ራሱን የኋላ ከፈነዳ የኋሊት ከፈነዳ ራሱን ይመታዋል፣ ወደፊት ከፈነዳ ቤተሰብ ይመታል። የእኛ አካልም ለሰይጣን እንዲህ አይነት ጦር መሳሪያ ነው። ሰማዕታት ከዚህ ሁሉ ይለያሉ። ከዚህ ሁሉ ይለያሉ። ሰማዕታትን ሰይጣን የሚዋጋቸው አካላዊ ውጊያ፣ መንፈሳዊ ውጊያ፣ ሰይጣናዊ ውጊያ፣ ስልጣናዊ ውጊያ፣ ገንዘባዊ ውጊያ ሰማዕታትን በሁሉም ሰብአ ዓለም በሚዋጋበት መንገድ ይዋጋቸዋል። ባሕታውያንን በሚዋጋበት መንገድ ይዋጋቸዋል ሰይጣን። የሰማዕታት ከባድ ነው፣ ከሁሉም ይለያል። በተለይ አካላዊ መሆኑ በጣም ከባድ ነው። ሰማዕታት አብዛኞቹ በውትድርና ሕይወት ያለፉ ሰማዕታት አብዛኞቹ የነገስታት ልጆች፣ ሰማዕታት አብዛኞቹ የባለጸጋ ልጆች ናቸው። ብዙዎቹ ከ80% በላይ የሚሆኑት በዚያ መንገድ የመጡ ናቸው። ቁርጠኞች ናቸው። ለስጋቸው አይሳሱ፣ ለስጋቸው አይሳሱ። በስጋቸው ላይ ለሚፈጸመው አካላዊ ጥቃት፣ አካላዊ በደል፣ አካላዊ ግፍ ቅንጣት ታክል ጭንቀት የላቸውም ሰማዕታት። ለዚህ ነው ባሕታውያን ቅድም እንደነገርኳችሁ ሰው በሌለበት በረሃ ከራሳቸው ሀሳብ ጋር ነው የሚሟገቱት። የሚዋጉት ከራሳቸው አካል ጋር ነው፣ ከራሳቸው ሀሳብ ጋር ነው። ሰማዕታት የመጀመሪያው ውጊያቸው ተሹሞ የነበረ፣ ተሸልሞ የነበረ፣ አገረ ገዥ አውራጃ ገዥ የነበረ ሰው ስልጣንን ትቶ ለእግዚአብሔር ማደር ከባድ ነው። ከባድ ነው። እሱ ትጥቅን ጥሎ ዘውድን አውርዶ ጫማን አውልቆ የሚያምር የሚያምሩ ልብሶችን አውልቆ ተራ ልብስ ለብሶ እኔ የክርስቶስ ባሪያ ነኝ፣ ለዚያውም ደግሞ አንበሳ ባለበት፣ እሳት በነደደበት፣ ሰይፉ ስለቱ በተሳለበት ተስሎ የእነሱን አንገት ለመቁረጥ ነፍስ የሌለው ወታደር ትእዛዝ ብቻ በሚጠብቅበት በዚያ ገብቶ አነ ዘክርስቶስ፣ እኔ የክርስቶስ አገልጋይ ነኝ፣ አነ ሰማዕቱ ለክርስቶስ፣ እኔ የክርስቶስ ባሪያው ነኝ፣ ምስክሩ ነኝ። እግዚአብሔር ቀዳማዊ እንደሆነ፣ እግዚአብሔር ዳህራዊ እንደሆነ፣ እግዚአብሔር ማዕከላዊ እንደሆነ፣ እግዚአብሔር ረቂቅ እንደሆነ፣ በጥበቡ ይህን ዓለም ፈጥሮ የሚገዛ እንደሆነ አምናለሁ። በኋለኛው ዘመን ደግሞ እኔን ለማዳን በአጭር ቁመት በጠባብ ደረት ተወስኖ መጥቶ በስጋው መከራ ተቀብሎ ያዳነኝ እሱ እንደሆነ አምላክነቱን ጌትነቱን እመሰክራለሁ ብለው ሲቆሙ ከፊት ለፊታቸው የሚጠብቃቸው ሰይፍ አለ። ከፊት ለፊታቸው እነሱን የሚጠብቅ የሚነድ የሚንቀለቀል እሳት አለ። ከፊት ለፊታቸው አካላቸውን በሙሉ ብትንትን አድርጎ ሊጥል የሚችል መንኮራኩር እንደ ቅዱስ ጊዮርጊስ ያለ መንኮራኩር አለ። ከፊታቸው እነሱን ለመቀጥቀጥ እነሱን ለመደብደብ የተዘጋጁ አይምሮ የሌላቸው ወታደሮች አሉ። አይምሮ የሌላቸው ነገስታት አሉ። ነገስታቱ ሲቀመጡ አስፈርተው አስገርመው ግሩም ግሩም ልብስ ለብሰው ነው። የተራቡ አንበሶች በግራና በቀኝ ተሰልፈው ነው ሰማዕታቱ። ይሄ ከባድ ነው። ይሄ ከባድ ነው። ከዚያ አነ ዘክርስቶስ እንዳሉ ንሳ በለው ይላል ንጉሱ። ያን ጊዜ ወስደው ስጋቸው እንደ ልብሳቸው ከላያቸው ላይ ንትፍ ብሎ እስከሚረግፍ ድረስ፣ አጥንታቸው እስከሚታይ ድረስ፣ የደማቸው ጠብታ መሬትን እስኪያርስ ድረስ ይደበድቧቸዋል፣ ይቀጠቅጧቸዋል። አሁን እንግዲህ የክርስቶስ ናቸው። ደብድበው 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 ቀጥቅጠው ቀጥቅጠው ወስደው ባዶ ቤት ይዘጓቸው ጠኔ እንዲመታቸው ተብሎ ነው። ክፉ መንፈስ እንዲመታቸው ተብሎ ነው። በረሃብ እንዲመታቸው ተብሎ ነው። ምግብ እንዳይሰጧቸው ምዕመናን እንኳን በሹልክታ ሂደው ሌሊት ሂደው ምግብ እንዳይሰጧቸው ጠባቂ ወታደር ይታዘዛል።
ጠባቂ ወታደር ይታዘዛል። ለዚህ ነው የሰማዕታት ገድላቸው ከባድ የሚሆነው፣ ፈተናቸው ሁሉ ከባድ የሚሆነው፣ የሁሉንም በዓለም ላይ ያለው ፈተና ሁሉ የሚጋፈጡት እነሱ ስለሆኑ ገድላቸው ጽኑ ነው። ነገር ግን በዚህ ሁሉ መከራ ውስጥ ከፊት ለፊታቸው የሚያዩት ነገር አለ። አባቶቻችን እንዲህ ብለው ተናግረዋል። ብእሲ ዘይሬኢ አክሊላቲሁ ኢይሜም ድኅረ እምጽንዓ ቀትል ወጸብእ። በፊት ለፊቱ የተስፋ አክሊል፣ የብርሃን አክሊል፣ የብርሃን ዘውድ የሚያይ ወታደር፣ ሽልማት የሚሻ ወታደር የእሱን ሞት አያስብም። ድል አድርጎ በጌታው ፊት ገኖ ፈክሮ ሲያዘምር ወዲያና ወዲህ ሲንጎራደድ እሱ ነው የሚታየው። ሰማዕታትም እንደዚያ ናቸው። በመከራቸው ውስጥ መላእክት ከፊት ለፊታቸው የብርሃን አክሊል ያሳዩአቸዋል፣ የብርሃን ዘውድ ያሳዩአቸዋል። የእነሱ መዳረሻ የአክሊል ነው። የእነሱ ስራ የአክሊል፣ እዚያን አክሊል እዚህ ላይ ማድረግ ነው። ስለዚህ መከራውን ሁሉ እንደ ኢምንት፣ እንደ እግራቸው ትቢያ እንኳን አይከብዳቸውም። ረሃቡ እንደ እግራቸው ትቢያ አይከብድም። ላመነ ሰው ቀላል ነው። ኃይላችን የምናገኘው ከምግብ ብቻ አይደለም። ከተፈጥሮ ስጋችን፣ ከነፍሳዊ ባህሪያችን፣ ከስጋዊ ባህሪያችን የምናገኘው ኃይል አለ። እግዚአብሔር ከአራቱ ባህሪያት ሲፈጥረን በውስጣችን የእሳት ኃይል እንዲኖር፣ የውሃ ኃይል እንዲኖር፣ የነፋስ ኃይል እንዲኖር። ነፋስ በልቶ አይደለም ኃይለኛ የሆነው። ውሃ ሌላ ነገር አግኝቶ አይደለም ኃያል የሚሆነው። ጋራ ሸንተረር ሁሉ ምድሩን አጥቦ የሚወስደው ከራሱ ከተፈጥሮ ኃይል ነው፣ እግዚአብሔር ከሰጠው ኃይል ነው። አዳኛ ስለበላን ኃይል የምናገኝ ይመስለናል። ስለጠጣን ኃይል የምናገኝ ይመስለናል። ስለለበስን የሚያምርብን ይመስለናል። አባቶቻችን በዚያ ሁሉ ሕዝብ መካከል ራቁታቸውን ሲያቆሟቸው ቅንጣት ያክል የሚያሳፍራቸው የሚያሸማቅቃቸው ነገር የለም። ውበታቸው ክርስቶስ ነውና። ለዚህ ነው ክርስቶስ አልበስክሙ እንዳለ ለዚህ አይደል? እናንተ ምዕመናን ክርስቶስን ለብሳችሁታል፣ ተዋህዳችኋል፣ ለዚህ አምሮባችኋል። አንድ ክርስቲያን፣ እውነተኛ ክርስቲያን በሺዎች አረማውያን መካከል ቢቆም ከብዙ ሺህ ሰራዊት ይበልጣል አንድ ጠንካራ ክርስቲያን። ክርስትናው ደከም ሲል ደግሞ ተሰብስቦ እንደ ኢምንት ይሆናል። እነ ቅዱስ ቂርቆስ በዚህ መንገድ ነው። ወእነግር ስምዐከ በቅድመ ነገሥት፣ በኃያላኑ ነገሥታት፣ በፈላጭ ቆራጮቹ ነገሥታት፣ በገዳዮቹ ነገሥታት፣ በገዳይ አርበኞቹ መካከል ቁሜ አንድነትህን ሦስትነትህን ስመሰክር አልፈራም አላፍርም። ለምን? ቅዱስ ጳውሎስ ስለዚህ ምን ብሏል? እስመ አኮ እግዚአብሔር ዘወሀበነ መንፈሰ ፍርሃት፣ እግዚአብሔር የፍርሃት መንፈስ የሰጠን አይደለም። የፍርሃት መንፈስ የሰጠን አይደለም። ክርስቲያን ሆኖ ሞትን የሚፈራ ሰው ካለ አላመነም ማለት ነው። እስመ አሚኖቱ ኢርትዕት ወኢጽንዕት፣ ሃይማኖቱ ያልቀናች ያልጸናች ናት። ክርስቲያን ሆኖ ከፈራ፣ ሞትን ከፈራ በሃይማኖቱ የሚመጣውን መከራ ሁሉ ለመቀበል ዝግጁ መሆን አስፈላጊ ነው። ምክንያቱም ይህን ሲመጣ ይህን ስጥ ነውና፣ እኛ ደግሞ ዛሬ ዛሬ ወደ ሌላ ነገር ቀይረነዋል። ውጊያችን በሃይማኖት ከሆነ መፍራት አያስፈልግም፣ መግደልም አያስፈልግም፣ መሞት ነው። ውጊያችን ሌላ ከሆነ ነው መዋጋት የሚያስፈልገው። ሃይማኖታዊ ከሆነ ያን ያህል ዋጋ መክፈሉም አያስፈልግም። ለዚህ ነው ሰማዕታቱ አቅም እያላቸው ጀግኖቹ ወታደሮች እነ መርቆሬዎስ እነ ጊዮርጊስ ያ ሁሉ ኃይል ገና መርቆሬዎስ መጣ ሲባል ሰራዊት ሁሉ ምድር ሁሉ የምትንቀጠቀጥለት፣ አይ በክርስቶስ ስምማ መሸነፍ ነው እንጂ ብሎ ጦሩን እርግፍ ሲያደርግ ምን እየሆነ ነው? በሃይማኖት መሞት ነው እንጂ መግደል የለም። በሃይማኖት መገፋት ነው እንጂ መግፋት የለም። በሃይማኖት መጠላት ነው እንጂ መጥላት የለም። በሃይማኖት ውስጥ የሚነግሰው ሰውነት ነው። በሃይማኖት ውስጥ የምትነግሰው ነፍስ ናት። በሃይማኖት ውስጥ የሚነግሰው እግዚአብሔር ነው። ያ የሆነ እንደሆነ ነው ሃይማኖታችን ትክክል የሚሆነው። ስለዚህ ቅዱስ ቂርቆስ በዚህ መንገድ ሂዶ ገና የ2 ዓመት ከ8 ወር ነው፣ 3 ዓመት እንኳን በትክክል አልሞላውም። በትክክል እስቲ እዚህ ያለው ሰው ስንት ነው እድሜው? አሁን እድሜያችሁ ስንት ነው እዚህ ያላችሁት? ምን ስራ እየሰራችሁ ነው? ምን ስራ እየሰራን ነው? ሁላችን 60ውን 70ውን ተሸክመዋል። 40ውን 30ውን ተሸክመዋል። ምን ሰርተናል? ትናንትና የነበሩ ሰዎችን ብቻ ማድነቅ አለ። ዛሬ ስራ መስራት ያስፈልጋል። ዛሬ ታሪክ መስራት ያስፈልጋል። ትናንትና የሞቱ ሰዎች ሰው አጥተው፣ ጠያቂ አጥተው፣ አልባሽ አጥተው፣ አጉራሽ አጥተው የሞቱ ሰማዕታት በዝግ ቤት ቤት ተዘግቶባቸው አንገታቸውን ተሰይፈው ዛሬ እኛን እንደዚህ ሰብስበውና እኛ ደግሞ ዛሬ ሰው እንበትናለን። ነውር ነው፣ ነውር ነው። እንደሱ አይደለም። ክርስቲያን ሁልጊዜ መሰብሰብ ነው። ለምን? ቤተ ክርስቲያኒቱ ህብረት ናትና፣ የብዙሃኑ ናትና፣ አንድነት ናትና፣ ብዙዎችን አንድ ማድረግ፣ ብዙዎችን በህብረት ማስተሳሰር፣ በፍቅር ማስተሳሰር፣ በሰላም ማስተሳሰር የቤተ ክርስቲያኒቱ ባህሪ እሱ ነው። እየሞቱ መሰብሰብ፣ እየሞቱ መንገስ፣ እየሞቱ መንገስ ነው። በክርስትና ሕይወት የምንዋጋው ከብዙ ጠላቶች ጋር ነው። ሃይማኖትን ስንረዳ ግን በዚያ ሁሉ ቀላል ይሆናል። ስለዚህ ቅዱስ ቂርቆስ በዚህ ቀን አንገቱን በሰይፍ ተመትቶ ሞተ። ሲሞት ከአንገቱ ሶስት ነገር ታየ። ምን? ውሃ፣ ወተት፣ ማን ነው ቅድም ያላችሁ? ደም። ለምንድን ነው ሰማዕታት ወደ ሰልፍ ሲገቡ ሥላሴን ይዘው ነው? ሰማዕታት ወደ መቃብር ሲወርዱ ሃይማኖታቸውን መስክረው ነው። ሰማዕታት በመራራው ሕይወታቸው ሲሞቱ ጣፋጭ ነገር ሰጥተው ነው። ወተት ጣፋጭ ነው አይደል? ውሃ መንጽሔ ነው። ደም የሰውነታቸው ምልክት ነው፣ የሃይማኖታቸው ምልክት ነው። በዚህ ነው አባቶቻችን ዋጋ ከፍለው ያለፉት። ዛሬ የምናከብረው ይሄ በዓል ነው። ወስብሐት ለእግዚአብሔር።